ማደግና መበልጸግ የሚቻለው ማህበረሰቡ አቅፎ በመሄድ በመደጋገፍና በመተባበር መስራት ሲቻል ብቻ ነው ሲሉ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ገለጹ። ከንቲባዋ በልደታ ክፍለ ከተማ አዲስ የንግድና የመኖሪያ ቤቶች ግንባታን ዛሬ በይፋ አስጀምረዋል። የሚገነቡት ሱቆችና የመኖሪያ ቤቶች ወጣቶችንና ዝቅተኛ ገቢ ያላቸውን የህብረተሰብ ክፍሎች ተጠቃሚ ያደርጋሉ ተብሏል። ግንባታው ከ10 ሚሊዮን ብር በላይ ወጪ እንደሚደረግበት የተገለጸ ሲሆን ቤቶቹ ሲጠናቀቁ አቅም ለሌላቸው ወገኖች እንደሚተላለፉም ተመላክቷል።
ወደ 200 የሚሆኑ የመኖሪያ ቤቶች፣ የድሃ መኖሪያ ቤቶች ከክረምት መግባት በፊት ታድሰው ነዋሪው ጋር ይደርሳሉ። ከ3400 በላይ መኖሪያ ቤቶችን እናድሳለን በከተማችን ስንል የልደታ ከፍተኛ ቁጥር ይይዛል ማለት ነው። ከሰራን፣ ከተባበርን፣ በጋራ ከቆምን፣ ምንችለውን ያክል ሁላችንም ከጣርን ምንም ማንለወጥበት ምክንያት የለም። ብዙ ለውጥ በዚህ ዓለም ላይ ያለ ለውጥ የጥረት ውጤት ነው። የጥረት ውጤት ያልሆነ ለውጥ አንድ ወቅት ላይ ተመልሶ ይፈርሳል። በጥረት የምናመጣው ለውጥ ግን መሰረታዊነትም ቀጣይነትም ይኖረዋልና ቀጣይነት ያለው ብዙ ለውጥን ሊያመጡ የሚችሉ ስራዎችን እየሰራን ነው፣ እንቀጥላለን። እናንተ ደግሞ ይህንን ውጤታማ በማድረግ ባለቤት ናችሁ፣ በርቱ ማለት እወዳለሁ።